بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። ውድን የተከበራችሁ ተመልካቾቻችን፣ ከትላንትናው ዕለት ጀምሮ ሰሞን ሀጅ የሚል ፕሮግራምን ወደ እናንተ እያደረስን ነው። ሀጅን የሚመለከቱ ጉዳዮችን እንግዲህ ዳሰሳ የምናደርግበት ፕሮግራማችን ነው። ማሚ።
ከሀጅ ጋር የሚያያዙ ከፊት ከኋላ እያልን ብዙ ነገሮች የምናወራበት ነው። የመጀመሪያው ፕሮግራማችን ላይ፣ የትላንቱ ፕሮግራማችን ላይ ተመልካቾቻችን ምን ይዘን እንደመጣን በተወሰነ መንገድ ያዩ ይመስለናል። ከዚህ በኋላም ሀጅና ሀጅን የሚመስሉ ጉዳዮች፣ ከሀጅ ጋር ሊያያዙ የሚችሉ ጉዳዮችን በሙሉ እናወራለን። ዛሬም አንዳንድ መረጃዎች ይዘን መጥተናል። ስለ ሀጅ ደግሞ የራሳችንን አንዳንድ የምናወራቸው ሀሳቦች ይኖራሉ፣ የምናሳያቸው ቪዲዮዎች ይኖራሉ፣ ምስሎች ይኖራሉ። የሀጅ ቅድመ ዝግጅት ሳውዲ እንዴት እያደረገች ነው የሚለውን አሁን ያገኘናቸው መረጃዎች ለተመልካቾቻችን እናደርሳለን። ከዛ ውጭ ደግሞ ወደ ኋላ ትንሽ መለስ እንልና ደግሞ አንዳንድ የሀጅ ትዝታዎችን የምናወራ ይሆናል ማለት ነው።
መልካም፣ እንግዲህ ማሜ፣ በትላንትናው ዕለት የተወሰኑ ነጥቦችን አንስተናል። የሳውዲ ዝግጅት ምን ይመስላል የሚለው ላይ ነበር ትላንት ላይ አተኩረን እሱ ላይ ትኩረት አድርገን መረጃዎችን ስናደርሳችሁ የነበረው ተመልካቾቻችን። ትላንት መጨረሻ ላይ አንድ ሀሳብ ወደ ተመልካቾች አሻግረን ነበር።
ስለ መቻል አውርተን ነበር። ከሁሉም የእስልምና ማዕዘናት በተለየ መልኩ ለሀጅ ለምን የመቻል መቻል እንደ መስፈርት ተቀመጠ የሚለው ጉዳይ ላይ አውርተን ነበርና ከዛ ቀረጻ ቀደም ብለንም አንዳንድ ጉዳዮች ላይ ስናወራ ነበር ከአንተ ጋርና እሱን ጉዳይ በተወሰነ መንገድ እንደ መንደርደሪያ ብናወራው።
አዎ፣ እንግዲህ ሁሉም ላይ የኢስላም መሰረቶች ላይ፣ አምስቱ መሰረቶች ላይ በተለየ መልኩ መቻል መን ኢስተጣዐ የሚለው ሐጅ ላይ ነው የተቀመጠው ይላሉና መቻል ማለት ምን ማለት ነው የሚለው በራሱ መብራራት አለበት። ስለዚህ ጉዳዩ ላይ ጊዜ ወስደው ያጠኑና በጉዳዩ ላይ ዒልም ያላቸው፣ እውቀት ያላቸው ሰዎች መቻል የሚለውን ነገር ሲያብራሩ የመጀመሪያው ሰውየው እዛ አድርሶ መመለስ የሚያስችለውን ያክል ገንዘብ ሊኖረው ይገባል። ምክንያቱም እዛ ጋር ሲሄድ መቸገር የለበትም። የምግብና የትራንስፖርት በርካታ ወጪዎች አሉ። እነሱን ወጪዎች መሄጃውን ከነመመለሻው፣ እዛም ሄደው ደግሞ ለምግብ ሊያውለው የሚችለውን ያክል ገንዘብ ወይም ደግሞ አቅም
እንደየዘመኑ የተለያየ አይነት የመቻል አቅም ይጠይቃል። ለምሳሌ ዛሬ ለተመልካቾች የምንነግረው ጉዳይ አለ። የሀጅ ጉዞን ትንሽ ዳራ እናሳያለን እና ከዛ ጋር ትንሽ የሚያያዝ ጉዳይም ነው ይሄ። ለምሳሌ ብዙውን ዘመን በግመል እና በእግር ጭምር ነበረ ወደ ሀጅ ሲኬድ የነበረው እና እሱ የጤና አቅም እንኳን ይጠይቅ ነበር እና ይሄ እንኳን የሰውነት physically ብቁ መሆን፣ fit መሆን ይጠይቃል። ይሄን እንኳን ይጠይቃል። በዛ መንገድ ውስጥ ደግሞ ስንቅ ትጥቅ ያስፈልጋል እና እሱን ሁላ ይጠይቃል። ያንን ሁላ መቻልም ነው። አሁንም ደግሞ ዘመኑ ካቀለላቸውና ከሚፈልጋቸው ነገሮች አንጻርም መቻል ይሄንንም እንደ መስፈርት ልናየው እንችላለን።
ምናልባት አሁን ላይ እንደውም ይሄ መቻል የሚለው እንትን ሊል ይችላል። ምክንያቱም አሁን ላይ ብዙ አድካሚ አይደለም ጉዞ፣ በአብዛኛው የገንዘብ አቅም ነው የሚጠይቀው አሁን ላይ እና በፊት ላይ ግን ጉዞዎች የሚደረጉት በጣም አድካሚ ናቸው። በግመል ወይ በምናምን ነው የሚደረገው፣ አንዳንዴ በእግርም ጭምር እና እነሱን ለማድረግ ደግሞ የግድ መቻል ያስፈልጋል። ስለዚህ የሚጠቀሰው አንደኛው የገንዘብ አቅም ነው፣ ደርሶ መመለስ የሚችልበትን አቅም። ሁለተኛው ደግሞ እንዳልከው የሲሓ ያስፈልጋል፣ ጤንነት፣ ጤናማ ብቁ fit ሰውየው ያንን ለማድረግ የሰውነት አቅም ሊኖረው ይገባል። ሌላኛው ደግሞ ብዙዎቻችን የምንዘነጋው ለጉዞ አንድ ሰው ሲነሳ እዚህ ጋር ቤተሰብ ጥሎ ነው የሚሄደው። ልጆች አሉት፣ በስሩ ያሉ ሚስቶችም actually ይኖሩታልና እነሱን ጥሎ ሲሄድ እነዚህ ጋር እነሱን ለችግር አጋልጦ ምናምን አይደለም መሄድ ያለበት። ስለዚህ እሱ ደርሶ እስኪመለስ ድረስ እነሱ survive አድርገው እንዲጠብቁት የእነሱን እዚህ ጋር ያላቸውን ነገር አሟልቶ መሄድ መቻል አለበት። መቸገር መቻል የለባቸውም ብለው ይጠቅሳሉ።
አዎ፣ እንግዲህ ይሄ የኢስላምን ምን ያህል እያንዳንዱ ጉዳይ ውስጥ የሰውን አቅም ማገናዘብ አንድ የኢስላም እሴት መሆኑን እናይበታለን። ከዛ ውጭ ደግሞ ሰው እንደ ሰው ሲኖር ማድረግ የሚገባውና የማይገባው ነገር በአቅሙ ልክ ተሰፍሮ ይሰጠዋል። ሀጅ ሁሉም ሰው ላይ በየአመቱ ቢደነገግ ምን ሊሆን እንደሚችል አስቡ። ምን ያህል ከባድ ሊሆን እንደሚችል አስቡ። እንደ ሌሎች የኢስላም ማዕዘናት ሁሉ ይህም በተደጋጋሚ የሚደረግና ሁሉም ሰው ደግሞ ማድረግ የሚጠበቅበት ጉዳይ ቢሆን ኖሮ ምን ያህል ፈታኝ እንደሆነ አስበውና ይሄ የኢስላምን ምን ያህል እያንዳንዱ ስርዓት በፍትህ፣ በስነ ስርዓትና የሰውን አቅም ባገናዘበ መልክ እንደሆነ የሚያሳይ አንድ ነገር ነው። ይሄንን ካወራን አይቀር አንድ ሰሞኑን social media ላይ ሲዘዋወር ያገኘነው አንድ ቪዲዮ አለ። ከ70 ዓመት በፊት የሀጅ እንዴት እንደሆነ አስበው ታውቃለህ? የዛሬ 70 ዓመት፣ ከ70 ዓመት በፊት የሀጅ ድባቡ እንዴት ሊሆን እንደሚችል
በጣም ከባድ። አሁን ትራንስፖርት በጣም ምቹ ነው። Like ምቹ ስልህ ሰርቶ ገንዘብ ማግኘት ለቻለ ሰው ብዙ የሚያስቸግር ነገር የለም። ብዙ ብዙ እንቅስቃሴዎች በጣም በተመቻቸ የትራንስፖርት መንገድ ነው የሚፈጸሙት እና የዛሬ 70 ዓመት ማለት almost ምንም ነገር የለም። ይሄ በ plane በነገራችን ላይ ከ100 ዓመት ያነሰ ታሪክ ነው ያለው አይደል? ይሄ በ plane የሚደረገው ጉዞ ከተጀመረ።
የትራንስፖርት ታሪኩ እንኳን ከሀጅ ጋር አያይዘን ስናየው ብዙ የታሪክ ፈተናዎች የነበሩበት፣ ብዙ ጉዳዮች የነበሩበት ነው። እሱን በእርግጥ ወደ በኋላ ላይ የምናወራው ይሆናል። ግን ደግሞ ከ70 ዓመት በፊት በ1940 30 አካባቢ ካልተሳሳትኩኝ ወደዛ አካባቢ የነበረውን የሀጅ ድባብና ሰዎች እንዴት ይንቀሳቀሱ እንደነበር የሚያሳይ አንድ ቪዲዮ አግኝተናል እና ለተመልካቾቻችን እሱን በትንሹ እናሳያለን። ከቪዲዮ ጋር ተያይዞ የምትሰሙት ምስል የሼይኽ መሐመድ ስዲቅ አልምንሻዊ የቁርአን ቲላዋ ይሰማል። እሳቸውም እንዲሁ በጣም የታወቁ ሰው ናቸው። እንደውም ከእሳቸው ጋር እሳቸውና ሀጅን የሚመስል አንድ የታሪክ አጋጣሚ አንብቤ ያለውና ሁለት ጊዜ አግብተዋል። ሁለት ሚስቶች ነበሯቸው። በተለያዩ ጊዜ ያገቧቸውና ሁለተኛ ሚስታቸው ህይወታቸው ያለፈው ሀጅ ላይ ነው እና ይሄም አንድ ከዚህ ጋር ሊያያዝ የሚችል ነው እና ልናወራው የምንችል ነገር ነው። እሳቸውም በተለያዩ ቦታዎች አቅሷ ላይ ጭምር ቁርአን ቲላዋ በማቅረብ ይታወቃሉ። መካ ውስጥ ጭምር ቲላዋ አቅርበዋል እና በጣም የታወቁ፣ በ modern የቁርአን ጥናት እውቀት ላይ በጣም ከታወቁ አሊሞች ከዛ ውጭ ቃሪዎች መሀል ናቸው። እሱን ቪዲዮ ተከታትለን እንመለሳለን። ተመልካቾቻችን አብራችሁን ቆዩ።
ተመልሰን መጥተናል ተመልካቾቻችን፣ ሰሞነ ሐጅን ነው በመከታተል ላይ የምትገኙት። ቀደም ሲል እንግዲህ ከ70 ዓመታት በፊት፣ ከ70 ዓመታት በፊት ማለት ያው
በ1950ዎቹ
አካባቢ ነው። ያኔ ሐጅ ምን ይመስል ነበር፣ ሰዎች ወደ ሐጅ የሚያደርጉት ጉዞ እንዴት ነበር የሚለውን የሚያስቃኝን አጠር ያለ ቪዲዮ ነው ተከታትለን የመጣ ነው። ከ70 ዓመት በፊት ማለት ያኔ ምንም ነገር የለም ማለት ነው አይደለ? እኔ እንደውም ብዙ ጊዜ ሳስብ በጣም የሚገርመኝ ምንድን ነው ታውቃለህ ማሚላ፣ ማለት አሁን በጣም ምቹ ነው፣ ቀደም ብለንም እንዳነሳ ነው። ግን አንደኛ ስንቅ ይይዛሉ እነዚህ ሰዎች፣ ማለት የሚመገቡትን ነገር ዝም ብሎ አይደለም የሚሄዱት፣ ምግብ ያስፈልጋቸዋል። በዛ ላይ ደግሞ ይዟቸው እነሱን እንደ ማጓጓዣ የሚጠቀሟቸው እንስሳትም ጭምር ደግሞ ሌላ ምግብ ደግሞ ያስፈልጋቸዋል። ስለዚህ ሁለቱን ይዘው ያን ያክል ኪሎ ሜትር በጣም ረዥም መንገድን መሄድ ማለት ትልቅ ጽናትን የሚጠይቅ ይመስለኛል።
በጣም በጣም ትልቅ ጽናት ይጠይቃል። እንዳልከው በጣም አስቸጋሪ ነው። ብዙ ፈተና አለው። እንዳሁኑ ብዙ የዘመኑ ነገሮች አይደለም ያሉት፣ ግን ደግሞ የሁሉም ሰው ጉጉት፣ ናፍቆት ያንን ምድር ማየት፣ በዛ ምድር ላይ መመላለስ ነው እና ብዙ ነገር ይከፈላል። ከዚህ በኋላም የምናወራቸው አንዳንድ ታሪኮች ይኖራሉ። እነሱም እሱን ሊያሳዩን የሚችሉ ናቸው። ዛሬና ትላንትና አንዳንድ የመረጃ ምንጮችን ለማየት ሞክረናል። አንድ ያገኘነው መረጃ አለ። እዚሁ አሁን ከምናወራው ጉዳይ ጋር የሚመሳሰል ነው። እስካሁን ድረስ ባለ ዘገባ በደረሱ መረጃዎች ማለት ነው፣ በአየር ትራንስፖርት በኩል መዲና ነው የአየር መንገድ ያለው፣ የአየር ማረፊያ ያለው። እዛ የደረሱ ሁጃጆች ቁጥር 214 ሺህ እንደደረሱ ተሰምቷል። ከተለያዩ ዓለማት ነው የመጡት። ቁጥሩ በየሰዓቱ የሚጨምር እንደሆነ ልብ እንዲሉ ለተመልካቾች እንገልጻለን። እኛ ግን መረጃውን እስካገኘንበት ሰዓት ድረስ 214 ሺህ ሁጃጆች መጥተዋል። ይህ ማለት እስከ ሐሙስ ድረስ ባለው ጊዜ ውስጥ ነው ይሄ ሁሉ የሆነው። ከዛ ውስጥ ደግሞ 83 ሺህ የሚሆኑት እዛው መዲና እስካሁን እንደቆዩ ሲነገር፣ የቀሩት ደግሞ ወደ መካ ጉዟቸውን አድርገው ለሀጅ ቅድመ ዝግጅታቸውን እየጨረሱ ነው ማለት ነው።
አዎ፣ እንግዲህ በየዘመኑ የተለያዩ አይነት የትራንስፖርት አማራጮችን ይጠቀሙ እንደነበር ነው መረጃዎች የሚያሳዩት። እንግዲህ የኦቶማኑ የመጨረሻው ገዢ ንጉስ አብዱል ሐሚድ ማለት ነው በ1900 እንደ አውሮፓውያን አቆጣጠር ከደማስቆ እስከ ሂጃዝ የተዘረጋ የባቡር መንገድ እስኪያስጀምሩ ድረስ።
ሂጃዝ ማለት የአሁኑ የሳዑዲ አረቢያ የሚባለው ምድር ማለት ነው።
አዎ፣ አሁን ላይ የሳዑዲ አረቢያ የሚባለው ምድር ከሱ እስከ ከደማስቆ እስከዚህ ምድር ማለት ነው የባቡር መንገድ እስኪያስጀምሩ ድረስ የባቡር ትራንስፖርት ለሁጃጆች ማመላለሻነት አገልግሎት አይሰጥም ነበር እስከ 1900 ድረስ ማለት ነው። ነገር ግን የሚገርመው ነገር የባቡር መንገድ ግንባታው
1900 እንኳን የባቡር ግንባታው ይጀመር እንጂ አገልግሎቱን መስጠት ያኔም ቢሆን አልጀመርም።
ግን ታስቦ የነበረው በባቡር አገልግሎት
እስከዛ ድረስ ህልም ሆኖ ቆይቶ ነበር። ግን ደግሞ መሳካት ችሏል። ከዛ
እንግዲህ የሀገራችን የመጀመሪያ የባቡር መንገድ ዝርጋታም ምን ያክል ጊዜ እንደፈጀና በጣም ምን ያክል አዳጋች እንደነበረ የምናውቀው ነገር ነው። እንደውም ለባቡር መንገድ ዝርጋታው የተነጠፉትን ብረቶች ማንሳትና የህዝቡን የቴክኖሎጂ ልማድ ደካማነት፣ ሌሎች ምክንያቶች ተጨማምሮ ነው እንግዲህ ያ የባቡር ዝርጋታ፣ ምክንያቱም የባቡር ዝርጋታው ሊሳካ ቢችል በጣም ብዙ የሀጅ ተጓዦች መንገዳቸው ይቀልላቸው ነበረ። ነገር ግን በ1900 በንጉስ አብዱልሐሚድ የተወጠነው ሳይሳካ ቀርቷል። ከዛ በኋላ በርካታ የቴክኖሎጂ እድገቶች እየመጡ ነው እንግዲህ አሁን ላይ ደረስንበት ላይ ደረስ ነው።
አዎ፣ በዛን ዘመን የኦቶማን Empire ሳውዲን፣ ሂጃዝን ጭምር፣ ደማስቆን ጭምር በዛ አካባቢ የነበሩ ብዙ የሙስሊም ግዛቶችን በስሩ አቅፎ ያቆየ ያስተዳድር የነበረ empire ነው። ከዛ ውጭ ደግሞ የባቡር ግንባታው ከሰመረና ማጓጓዝ ከጀመረ በኋላም ብዙ የፖለቲካዊና ከጦርነት ጋር የሚያያዙ ፈተናዎች አይተዋል። የመጀመሪያው የዓለም ጦርነት አንደኛው ነው። ከዛ ውጭ ደግሞ በብሪቴን ቅኝ ገዢ የተነሳው የአረብ revolt ተብሎ የሚጠራው ክስተትም የባቡር መስመር ዝርጋታው እንደታሰበው አገልግሎት ለረጅም ጊዜ እንዳይሰጥ አድርጓል። ለረጅም ጊዜያት እንደዛ እየሆነ ቆይቶ የአንደኛው የዓለም ጦርነት አልቆ ታድሶ ድጋሚ ደግሞ የሁለተኛው የዓለም ጦርነት መጥቶ አገልግሎቱን እንዲቋረጥ አድርጎት ብዙ ፈተና ያየ የባቡር መንገድ እንደሆነ የታሪክ መዛግብት ያስረዳሉ። ያም ሆኖ ግን ለመጀመሪያ ጊዜ ለሁጃጆች አገልግሎት መስጠት የቻለው ይህ መስመር ነው ማለት ነው።
አዎ፣ ከዛ በተጨማሪም ደግሞ በ1950ዎቹ አካባቢ ቴክኖሎጂ በጣም የረቀቀበትና የቴክኖሎጂ ምርቶች በጣም ሰዎች ዘንድ የደረሱበት ወቅት የነበረ ቢሆንም ነገር ግን በጣም በሚያስገርም ሁኔታ ያኔ ሰዎች የዛን ዘመንም ቢሆን ይሄ የትራንስፖርት ቴክኖሎጂ ላይ የነበረው ነገር ብዙ የተስፋፋ ስላልነበረ ብዙዎች ግመል ነበር ተጨማሪ
ቀደም ባለው ቪዲዮ ላይም ለተመልካቾቻችን ባሳየናቸው ቪዲዮ ላይም ይህንኑ መመልከት ይችላሉ። ግመል ለመጓጓዣነት እስከ 1950 ድረስ አገልግሎት ላይ ይውል ነበረ። ከዛ ቀደም ብሎ ግን በ1936 እንደ አውሮፓውያን አቆጣጠር የሳዑዲ መንግስት ከግብጽ ጋር ባደረገው ስምምነት የሚስር አየር መንገድ የአየር ላይ ትራንስፖርት አገልግሎት መስጠት ጀምሯል ለሁጃጆች። በ1937 ነው አገልግሎቱ መስጠት የተጀመረው። ከዛ በኋላ በተለያየ ዘመን እያደገ መጥቷል። More ግን ሳዑዲ የነዳጅ ሀብት አጠቃቀሟ እየዘመነ ሲመጣ፣ እንደ ሀገርም ደግሞ economically እያደገች ስትመጣ የትራንስፖርት ዘርፏን ማሳደግ ችላ ሁለት ድርጅቶች ማቋቋም ችለው ለሁጃጆች አገልግሎት መስጠት ጀምረዋል ማለት ነው።
ለሁጃጆቹም አገልግሎት ይሰጣል። ከዛ ባለፈ ደግሞ ግንባታው በራሱ ግንባታዎችን ማሻሻል፣ የተለያዩ የግንባታ ማሻሻያዎችን ማድረግ በራሱ ከሌላ ቦታ የሚመጡ የግንባታ ግብአቶችን ማምጣት ይፈልጋል። እነዚህ ተሳክተው የነበሩ ሁለቱ የትራንስፖርት ድርጅቶችም ሁጃጆችን ከማምጣት ባለፈም የግንባታ ሁኔታውን የማሳለጥ ነገር እንደነበረም ነው መረጃዎች የሚያሳዩት።
ብዙ ብዙ የትራንስፖርት አገልግሎት በተሳለጠ ቁጥር አንድ ሀገርና ሌላ ሀገር መሀል ያለው ግንኙነት እንኳን እያደገ ነው የሚመጣው እና የሁጃጆች ቁጥር መጨመርም ሌሎች ሌሎች ጉዳዮችም ከዚህ ጋር ተያይዘው ሊነሱ ይችላሉ። ይህንን ካነሳን አይቀር በቅርብ ጊዜ ውስጥ እንደዚህ የትራንስፖርት አማራጮች በጣም ከሰፉ በኋላ በእርግጥ እንደ ጀብዱ ሊመስል ይችላል፣ ግን ደግሞ ብዙ እሴት ያላቸው ነገሮች ናቸውና በተለየ መንገድ ሀጅ ለማድረግ የተለየ ጉዞ አማራጭ የተጠቀሙ አንዳንድ ግለሰቦችን እናነሳለን። ቻይና እንሂድ እስቲ።
ወደ ቻይና እንሂድ። ቻይና እንግዲህ ከ2.5% ነው ሙስሊም የሆነው። በርካታ ህዝብ ቁጥር ካላቸው የዓለማችን ሀገራቶች መካከል ቻይና ትጠቀሳለች እና ቻይናውያን ባዚ ሁሉም አንድ አይነቶች ናቸው ይባላል። በተለምዶ አንድ አይነት ናቸው ማለት አይናቸው አንድ አይነት ነው፣ የሆነ ሰውነታቸው ምናምን እና
እርስ በርስ ግን ይተዋወቃሉ።
ይተዋወቃሉ እርስ በርሳቸው።
በጣም
ለእኛ ነው እኛ ስናያቸው ነው የሚለያዩት። ቻይና በጣም ብዙ ህዝብ ካለባቸው የዓለማችን ክፍሎች መካከል አንዷ ነች። 2.85% የሚሆነው ደግሞ ከዛ ውስጥ ሙስሊም ነው። ያ ማለት ከ150 ሚሊየን በላይ የሚሆነው እንደሆነ ነው መረጃዎች የሚያስቀምጡት ማለት ነው።
ይሄ ስታቲስቲክሱ የ official የወጣው ስታቲስቲክስ እስከ 40 ሚሊዮን እንደሚደርሱ ነው የሚገልጸው። ከዛ ውጭ ግን በተለያየ መንገድ እንደምታውቀው የ population rate ላይ ራሱ abuse ኦች ይሰራሉ፣ ማለት የቁጥር ዝቅ ማድረግ ከፍ ማድረግ ይሰራሉ። እንደዛ እንዳለ የሚጠረጥሩ ሰዎች፣ ከዛ ውጭ ደግሞ መረጃው አለን የሚሉ ሰዎች እስከ 150 ሚሊዮን እንደሚደርሱ የቻይና ሙስሊሞችን ይገልጻሉ። ይህ ማለት የኢትዮጵያ ሕዝብን መላውን የኢትዮጵያ ሕዝብ ቁጥር ማለት ነው።
ትንሽ ይጨምራል፣ ላይ የሆነ percent ይጨምራል። ያን ያክል ሙስሊም ማህበረሰብ አላቸው ማለት ነው። እንደው ግን ወደ ቻይና የወሰደንን ሀሳብ ብናነሳው።
መሐመድ ነው እጃችንን ይዞ ቻይና ይዞን የሄደው። በሳይክል መካ ድረስ ከቻይና ተነስቶ ከቻይና ሰሜን ምስራቃዊ ሺያንጃንግ የሚባል ግዛት ነው። ይህ ግዛት ብዙ ሙስሊሞች ይኖሩበታል ተብሎ የሚታሰብ ነው። 7800 ያህል ኪሎ ሜትር ርቀት አለው ከቻይና እስከ መካ ማለት ነው። ብስክሌት እየነዳ፣ ሳይክል፣ በተለምዶ ሳይክል ብለን የምንጠራው ሳይክል እየነዳ ለ4 ወራት ያህል ጉዞ አድርጎ ነው መካ የደረሰው ሀጅ ለማድረግ ማለት ነው።
ሱብሃነላህ፣ በጣም የሚገርም ነው። በሳይክል።
በሳይክል።
አጂብ። እኛ ሀገር ሳይክልን ለምን ለምን ጥቅም ነው የምናውለው ብለን ብናነሳ የሆነ ሰው ወደ ትምህርት ቤት ለመሄድ ወር ወደ ስራ የሆነች የሆነች ኪሎ ሜትር ነው እንጂ ይህን ያክል
ምን ያህል ጉልበት ሊያዝል እንደሚችል ማሰብ ነው።
በጣም በዛ ላይ ብቻውን እሱም ብቻ አይደለም ይዞ የሚሄደው፣ ስንቅ ይይዛል። እዛ ሲሄድ የሚያሟላቸውን ነገሮች ይይዛልና በጣም በጣም የሚገርም ነው።
ልክ ይህ የሆነው በ2016 አካባቢ ነው። ልክ እዛ እንደደረሰ የሳዑዲ አረቢያ ውስጥ አንድ የሳይክል ስፖርተኞች ክለብ አለ። የእሱ እዛ ውስጥ አባል የሆኑ ስፖርተኞች ተቀብለውታል እና በጊዜው ብዙ መገናኛ ብዙኃን መነጋገሪያ የሆነ ሰው ነበር።
በጣም ደስ ይላል ማሚላ። ብዙ እንደዚህ አይነት ታሪኮችን ማንሳት የምንችል ይመስለኛል። ሌላኛው እንደዚሁ በጣም በተለየ መንገድ ጉዞ ካደረጉ ሰዎች መካከል ደግሞ ሳናድ ሄድዚች ይባላል። ቦስኒያዊ ነው። እሱም እንዲሁ በእግሩ ለመጓዝ ነው እሱ ደግሞ የወሰነው። ጉዞው 2011 እንደ አውሮፓውያን አቆጣጠር ነው የጀመረው። የሰውየው እቅድ በ2012 እንደ አውሮፓውያን አቆጣጠር ደርሶ ሀጅ ለማድረግ ነበረ። ሰባት ሀገራትን አካሎ ወይም ደግሞ ሰባት ሀገራትን አቋርጦ ለመሄድ ነበር ያቀደው ማለት ነው። 5700 ኪሎ ሜትሮችን ተጉዟል። ከዛኛው አነስ ያለ ነው። የዚህኛው ደግሞ 5700 ኪሎ ሜትሮችን ተጉዟል። አዎ፣ በእግር ነው።
በጊዜው በጣም ከባድ ነው። 2011 ላይ ነው ይህንን ጉዞ ያደረገው። ጉዞ ካደረገባቸው ሀገራት መሀል ደግሞ ሶሪያ አንዷ ነች። የሶሪያ ጦርነት የተጀመረበትና በጣም ትኩስ የነበረበት ጊዜ ነው። አሌፖ እና ደማስቆ ላይ በጣም ከባባድ ውጊያዎች የነበሩበት ሰዓት ነው እና ይህንኑ ምስክርነት ሲሰጥ ሶሪያን በሚያዝያ ወር ማለፍ ችያለሁ፣ 500 ያህል ኪሎ ሜትር በ11 ቀናት ውስጥ ሶሪያን ለማለፍ እንደፈጀበት ተናግሯል። አሌፖና ደማስቆን እንዳቋረጠ ተናግሯል። የመንግስትም የአማጺ ኃይላቱም እሱን ለማሳለፍ ያን ያህል ችግር እንዳልነበረባቸውና በሰላም መንቀሳቀስ እንደቻለ ተናግሯል። ከዛ በኋላ ግን ከደረሰ በኋላ አንድ ጽሁፍ እሱ ለሚዲያዎች እንትን በሚሰጥበት ሰዓት አንድ ጽሁፍ ይዞ ታይቶ ነበር። ለኢስላም፣ ለቦስኒያ ሄርዞጎቪና፣ ለቤተሰቦቼና ለእህቴ በአላህ ስም ተጉዣለሁ።
ለእነዚህ ሙሉ ነበር ንያው።
እና በየመንገዱ ላይ ደግሞ ፌስቡክ ላይ መልእክቶችን ያስቀምጥ ነበር፣ የት እንደደረሰ ምን ላይ እንዳለ በየጊዜው ለሚያዩት ለማህበራዊ ሚዲያ ተከታዮቹ መልእክቶች ያስተላልፍ ነበር ማለት ነው።
እንደዚህ አይነት ብዙ ሰዎችን መጥቀስ ይቻላል። ፓኪስታናዊ ዜግነት ያለው ኻልዚዳ ካስራትም እንደዚሁ በርካታ ኪሎ ሜትሮችን ወደ 6387 ኪሎ ሜትር ገደማን ሄዷል። በርካታ ሰዎችን ማንሳት ይቻላል። ተመልካቾቻችን በርካቶች ናቸው። የሚወስዳቸው ነገርም ፍቅር ነው፣ ሙሐባ ነው። ለሀጅ ያላቸው ፍላጎት፣ የአላህን ቃል ለመታዘዝ ለሱ ታዛዥነትን ለማሳየት ያላቸው ቆራጥነት ነው። እነዚህን አንስተናል። በቀጣይ ደግሞ እንግዲህ በሌሎች ቀናት በዚሁ ፕሮግራማችን ሌሎች ሀጅን የተመለከቱ ጉዳዮችን እናነሳለን። ኢንሻአላህ ተመልካቾቻችን አብራችሁን ቆይታችሁ በርካታ ነገሮችን እንደወሰዳችሁ እንደቀሰማችሁ ተስፋ እናደርጋለን። ወደ እናንተ ሲደርስ የቆየው ሰሞነ ሀጅ ፕሮግራማችን ነው። በሀጅ ሰሞን ነው የምንገኘው። ስለ ሀጅ እናወራለን። ፕሮግራሞቻችን በቀጣይ ቀናትም ይቀጥላሉ። ፕሮግራሙን ወደ እናንተ እያደረሰን እኔ እስማኤል ተክሌና መሐመድ ኢድሪስ ካሳ አብረናችሁ ቆየን። መልካም ጊዜ።